በተለያየ ጊዜ በሰጠቻቸው ቃለ መጠየቆች በእድሜዋ፣ በሰውነት ቅርጿ እንዲሁም እንግሊዘኛ በሚቀናው የቀበጥ አንደበቷና ሁሉ ሁኔታዋ ከጫፍ እስከ ጫፍ መነጋገሪያ ስለሆነችው ተዋናይና ሞዴል ሳሮን አየልኝ አንድ ያልተጠበቀ አዲስ አነጋጋሪ መረጃ ደርሶናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የነጋሪ ሚዲያ ቤተሰቦች፣ ሁሌም ያልተሰሙ አዳዲስ መረጃዎችን የሚያቀርቡ ቻናላችን ለዛሬም ባልተሰማ አዲስ መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብሯችሁን በመቆየት እንድትከታተሉን በአክብሮት ጋበዝናችሁ። በዚሁ አጋጣሚ ለቻናላችን አዲስ የሆናችሁ አድማጭ ተመልካቾች ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ሁሌም ያልተሰሙ አዳዲስ የመዝናኛው ዓለም ወሬዎች ሲለቀቁ በቶሎ ወደ እናንተ እንዲደርሱ ያድርጉ። ተዋናይና ሞዴል ሳሮን አየልኝ በጥቂት ስራዎቿ ብቻ ስለሷ ብዙ አውቀናል፣ ብዙም ብለናል። በተለይም ማህበራዊ ሚዲያ ለጥቂት ጊዜያት ከዝናው ማማ ላይ እንድትቀመጥ ምክንያት ሆኗታል። ታዲያ ይቺ ልጅ ምን ሰራች አስብሎናል። ሳሮን በዚህ ልክና በዚህ ከፍታ የዝናው ማማ ላይ ትቀመጥ እንጂ አሉታዊው ያማዝንባታል። በርካቶች አነጋገሯ፣ መቅበጧና መንቀዥቀዧን ብዙም የወደዱላት አይመስልም። ከሚመርቋት ይልቅ የሚረግሟት ይበዛል። እሷ ግን ሁሉም ነገር ግድ የሚሰጣት አይመስልም። ከትናንትና ስህተቷ ትማራለች ተብሎ ሲጠበቅ በንጋታው ምንም እንዳልተፈጠረ ፍልቅልቅ እያለች ያሻትን እንዳሻት ስታደርግ ትደመጣለች። በቅርቡ እንኳን ከአንድ አርቲስት ነኝ ምሳሌ መሆን አለብኝ ብሎ ከሚያስብ የጥበብ ሰው በማይጠበቅ መልኩ ስትሳደብ ጸያፍ ቃላት ካፏ ሲፈልቁ ተመልክተናል። ሳሮን አኩኩሉ በሚለው የሙዚቃ ክሊፏ ላይ አለባበሷንና ሁኔታዋ ያልጣማቸው ሰዎች እንዲህ አይነት አለባበስና ሜካፕ መጠቀም አልነበረባትም ብሎ ሲወቅሷት፣ እሷ ግን ታዲያ የዋና ገንዳ ውስጥ ምን ለብሼ ልግባ፣ አንዳንዴ መውቀስ ስላለባችሁ ብቻ ሰውን አትውቀሱ፣ ያደረግኩት ነገር ምንም የተለየ ነገር የለውም፣ ትላንት ሲደረግ የነበረ ዛሬም የሚደረግ ወደፊትም የሚኖር ነው። ወቀሳችሁ አግባብ ሆኖ ባገኘው ኖሮ ሂሴን ዋጥ አድርጌ ለማስተካከል ሩጥ ነበር፣ እንዲሁም መውቀስ ስለሚቀናችሁን የወቀሳችሁኝ በማለት ለነገሩ ግድ እንደሌላት ተናግራ ነበር። ሳሮን ከዚህ ውጭ ፊልም ስትሰሪ የመተቃቀፍና የመሳሳም ትዕይንት ቢኖረው ትሰሪያለሽ ወይ ተብላ ተጠይቃ እኔ ሙያዬን አከብራለሁ፣ ግዴታ መሳሳም ካለብኝና ከታዘዝኩኝ እሳሳማለሁ ስትል መልሳለች። ሳሮን በአንድ ቃለ መጠየቋ እንዲህ ብላ ነበር። ስለ እኔ ስለሚያወሩ ሰዎች ግድ አይሰጠኝም። ስለ እኔ ማንም ሰው የፈለገውን ሊያወራ ይችላል። እኔ ላይ ግን የሚፈጥረው ነገር የለም። እኔ ሳሮን ነኝ። የመጣሁበት ሁኔታ አለ። ሴት ልጅ ነኝ፣ ሰዎችን አከብራለሁ፣ ስራዬን አከብራለሁ። ሴት ልጅ ነኝ፣ ሰዎችን አከብራለሁ፣ ስራዬን አከብራለሁ። ይህ ከፈጣሪ የተሰጠኝ ማንነቴ ነው። ቤተሰቦቼንና የኢትዮጵያን ሕዝብ የማያስቀይም ነገር ለማድረግ እሞክራለሁ። ሁሌም ግን መልካምና የተሻለ ነገርን ለመስራት እሞክራለሁ። ሁልጊዜም ግን መልካምና የተሻለ ነገርን ለመስራት ነው የምሞክረው እንጂ ሰው ምን አለኝ ምን ይለኛል በሚል ወደ ኋላ መመልከትና መሸማቀቅ አልፈልግም። Social media ላይ ስለ እኔ በተደጋጋሚ ይወራል። ያላደረኩት ነገር ሁሉ ተደምሮ ማህበራዊ ሚዲያው ሳሮን ሳሮን በሚል አሉባልታ ወሬ ተጨናንቋል። ለኔ ግን ብዙም ግድ አይሰጠኝም። ስለ እኔ በተደጋጋሚ ጊዜ የሚያነሱት የተሻለ ጥሩ ነገር ስለሰራው ነው፣ ለስራዬ ታማኝ ስለሆንኩ ነው እያለች ሳሮን ስለ ስራዋ ትናገራለች። ሳሮን ከዚህን ማናለብኝነትና እኩይ ተግባር በተቃራኒ ደግሞ መልካም የሚባሉ ድርጊቶችን ስትሰራ ፊት ለፊት አትውጣ እንጂ ስለዚህ መልካም ተግባሯ የሚመሰክሩላት ብዙዎች ናቸው። ሳሮን አየልኝ የበጎ አድራጎት ስራዎች ላይ የምትሳተፍ መሆኗን፣ አንዲትን ልጅ ተመላልሳ የምትጠይቃት፣ የምትንከባከባት፣ ሕክምና እንድታገኝ የተቻላትን የምታደርግላት፣ በጭንቅላት እጢ ምክንያት የምትሰቃይ ሴት ልጅን እንደምትረዳ፣ ብዙዎቻችን ሳሮንን ስናያት ቁም ነገር የማታውቅ፣ ጊዜዋን በዋዛ ፈዛዛ የምታጠፋ፣ ከመልካም ጎኗ ይልቅ እንከኗ የሚጎላብን አርቲስት አድርገን እንስላት ይሆናል። ነገር ግን እንደዛ ብቻ አይደለም። ከመሳቅና ከመፍለቅለቅም ባሻገር ቁም ነገረኛ፣ ለሰው የምታዝን፣ ሰውን በመርዳት የአባቷን ፈለግ መከተል የምትፈልግ፣ ድጋፍ ለሚያስፈልገው ሁሉ ድጋፍ ማድረግ እፈልጋለሁ ስትል የምትደመጠው ሳሮን ትውልድና እድገቷ በታሪካዊቷ ጎንደር ከተማ ነው። በእርሻ ሙያ ላይ የተሰማሩት ቤተሰቦቿ ትንሽ አቅብጠውና የምትፈልገውን ሁሉ አሟልተውላት እንዳሳደጓት የምትናገረው ሳሮን ይህንን ቀበጥነቷን ታዲያ በሚዲያ ላይ እየደጋገመችው ትገኛለች። አሁን በቅርብ እንኳን ሳሮን አየልኝ ከናይጄሪያዊ ሙዚቀኛ ጋር አፍ ለአፍ ስትሳሳም የሚያሳይ ቪዲዮ ከወጣባት በኋላ ስለ ጉዳዩ እንደተለመደው ማስተባበያን ሰጥታ ነበር። ሳሮን እንዳለችው ከናይጄሪያዊው ጋር ፍቅር እንደጀመረችና በቅርቡም አብረው ልትኖር ያሰበችው የፍቅር ጓደኛዋ ስለመሆኑም ተናግራ ነበር። ታዲያ ይህንን የሰሙ በርካቶች ሳሮን ተሞሽራ ለማየት በጉጉት ሲጠብቋት፣ እሷ ግን አሁንም በአዲስ ነገር ብቅ ብላለች። ሳሮን ከናይጄሪያዊው ፍቅረኛዋ እንዳረገዘች ሰምተናል። የመረጃ ምንጮቻችን ባደረሱን መረጃ ሳሮን የ6 ወር እርጉዝ ስለመሆኗና በአሁኑ ሰዓትም ከፍቅረኛዋ ጋር በቱርክ ሀገር እንደሚገኙም ነው የሰማነው። ሳሮን ይኸው መነጋገሪያነቷ ቀጥሏል። የሚዲያ ማድመቂያ መሆኑም የተመቻት ይመስላል። መሽቶ በነጋ ቁጥር ስለ ሳሮን አነጋጋሪ ጉዳዮችን መስማት የተለመደ ሆኗል። ውድ የነጋሪ ሚዲያ ቤተሰቦች፣ እናንተ ስለ ሳሮን ምን ትላላችሁ? እስኪ ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። ለዛሬ ያዝንላችሁን በዚሁ አበቃን። ቀጣይ በሌሎች ያልተሰሙ አዳዲስ መረጃዎች እስከምንገናኝ ቸር ያቆየን።